ሰላም የአብርሽና ሀሴት ቤተሰቦች፣ እንደምን አላችሁ? አብርሽና ሀሴት እንግዲህ ቪዲዮ መስራት ካቆሙ ብዙ ጊዜያቸው ነውና ለምን ቪዲዮ መስራት አቆሙ የሚለውን ምክንያት ዛሬ ይዤላችሁ መጥቻለሁኝና።
እሱም ምን መሰላችሁ? እንዴት ነው እታያለሁ ለበኋላ?
አይ ትታያለሽ፣ ትታያለሽ።
ሰላም፣ እንዴት ናችሁ ቤተሰብ? እኛ እግዚአብሔር ይመስገን በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞታችን ነው። እንግዲህ ሰሞኑን ትንሽ ጠፋ ብለናል። የእሱ ምክንያት ደግሞ ይላቄ
ያው እንግዲህ ሀሴት ከዚህ አልነበረችም፣ ማለት ከከተማ ስላልነበረች ሀሴት አብርሽ ቪዲዮ ሳይሰራ እስካሁን ቆይቷል እና ዛሬ ለምንድን ነው ቪዲዮ ያልሰራህ ብዬ እኔም ላፋጥጠው ፈልጋለሁ። ምክንያቱም ሀሴት ባትኖርም ብዙ የሚሰራባቸው ከኛ ጋርም ቢሆን ቪዲዮ መስራት ይችል ነበር፣ ደውሎልን ምናምን ለምንድን ነው ያልሰራ ነው?
ናፍቆቱ ነው፣ ናፍቆቱ ነው።
እኔ ይመስለኛል። አዎ ናፍቆት ከቤት ውስጥ አላስወጣ ነው ወይም ደግሞ እንዳሰራ ብለሽ ከልክለሽ ይዘሻል።
ኧረ እኔ ያልኩት የለም ቤተሰቦች፣ እኔ ከደሙ ንጹህ ነኝ ይላሉ ሁልጊዜ የአብርሽ አባባል።
እኔ ተጠራጥሬ ያለው ግን እንዳትሰራ የትም ከቤት እንዳትወጣ ትጠለፍብኛለህ ብለዋለች መሰለኝና።
በጭራሽ እንደዚህ አይነት ነገር አላልኩም። ግን ዛሬ ራሱ ወደዚህ ወደ አዲስ አበባ እንደመጣ በጭራሽ አያውቅም። ይላቅ ጋ ደውዬለት ያው እሱ ደውሎ ጠርቶልኝ ላገኘው ነው።
ያው እንግዲህ አብርሽን አልነገርነውም፣ ደውላልኝ ሀሴት እና እስኪ surprise እናድርገው አብርሽን ብላኝ surprise ልናደርገው ነው ማለት ነው። እኔ ግን የጠራሁት ምንድን ነው ችግርህ፣ ቪዲዮ ማትሰራው ለምንድን ነው? ና ቪዲዮ መቀረጽ አለብህ ብዬ ነው የጠራሁት እንጂ ሀሴት እንደመጣች አልነገርነውም። እና እኔ ነኝ የደወልኩለት። አብርሽ ይመጣል እየጠበቅነው ነው።
እንግዲህ ምን ይላል? አንደኛ ለምን ቪዲዮ አልሰራም ሲባል ምን ምክንያት ያቀርባል? ሁለተኛ ደግሞ እኔ ስል ምን ይላል?
አዎ፣ በጣም surprise የሚሆን ይመስለኛል። ምክንያቱም እሷ የለችም ብሎ እስካሁን ቪዲዮ ካለቀቀ መጣለች ሲባል ደግሞ አስቡት ምን ያህል ስሜት ሊሰማው እንደሚችል። በጣም ደስ የሚል ነገር ነው።
የምር እኔ ራሱ ዩቲዩብን እንደዚህ አድርጎ ይጠብቀኛል ብዬ በጭራሽ አላሰብኩም። Connection የለም የነበርኩበት ቦታ፣ ዩቲዩቡ ምን ሁኔታ ላይ እንዳለ ማወቅ አልቻልኩም ነበር። ግን ቪዲዮ ሳይለቅ እስካሁን ይቆያል ብዬ አላስብም። ምክንያቱም በጣም ነው የሚናፍቁት ቤተሰቦች።
አይ መቀጣት አለበት።
አዎ ይቀጣ የምትሉ comment section ላይ አስቀምጡልን።
ይቀጣ በልና።
እስከ ቅጣቱ ምን ይቀጣ የሚለውን እና ይላቅ እንዴት ነህ አንተ?
አዎ አልመጣም። እሺ እኔ ደህና ነኝ። እንግዲህ ያው ዛሬ በነገራችን ላይ ሁለታችሁንም የምትገመገሙት፣ ምክንያቱም የቻናላችሁ ቤተሰቦች ቁጭ ብለው እየጠበቋችሁ ምናምን እስካሁን ቪዲዮ ሳሰሩ መቆየት በጣም ያስቀጣችኋል። ሁለታችሁም መቀጣት አለባችሁ። ቆይ አሁን አብረሽ ሲመጣ የምትቀጡት አዎ አይ ግን እሱ መሰለኝ ከሩቅ የሚመጣው የሌላ ራሱ ነዋ እኮ።
አንድ ላይ ነው።
አይሽም እንዴ? አይሽም። አይ ሩቅ እኮ ነው። አዎ አዎ፣ ተደበቂ። አሁን ዝም በይና በቃ ቤተሰብ መጧል። አብርሽ አዎ ራሱ ነው። በቃ ቀርቧል፣ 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 መጧል። ያው አብርሽ ቤተሰብ መጥቷል። እሺ አብርሽ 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 ወደዚህ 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 ቁጭ በል ቁጭ በል ቁጭ በል እስኪ ቁጭ በል ቁጭ በል። ምክንያቱም ቪዲዮ አለ ዛሬ ያው የጠራው ቪዲዮ ለምን አትሰራም በሚል ነውና ቀጥታ ወደ ቻናል ያንተ ቻናል ነው እንግዲህ ሰላም በላቸው እስኪ ቤተሰቦች።
ሰላም ቤተሰቦች እንዴት አላችሁልኝ? ከተጠፋፋን ትንሽ ረዘም ያለ ጊዜ ይሆናል። ዛሬ በድጋሚ ተገናኝተናል።
አዎ እኔና አብርሽ ያው በጣም ብዙ ጊዜ ሆነን አይደል ቪዲዮ አብረን ከሰራን።
አዎ በጣም።
አዎ እንግዲህ ሀሴትን ካገኘ በኋላ ያው እንግዲህ ምን ታደርጉታላችሁ የ couple ስትሆኑ ያው እንግዲህ ጊዜ መሰጣጠት አለ ምናምን አለ። ግን አሁን እኔ አንተን ያስጠራውና ቪዲዮ መስራት አለብህ ብዬ ካሜራ ደቅኜ የጠበቅኩ ለምንድን ነው ይሄን ያህል ቀን? እንግዲህ ሀሴት እንደሌለች እናውቃለን ሁላችንም። ሀሴት ስለሌለች ነው አንተ ቪዲዮ መስራት ያቆምከው ይሄን ያህል ቀን ለምንድን ነው? እሱ ልጠይቅ ነው የደወልኩት።
አዎ ምን መሰለህ፣ ከእሷ ጋር ተደጋጋሚ ጊዜ ስራዎች እየሰራ ነበርና ካለሷም የሰራሁባቸው ጊዜዎች እንደነበሩ
እኮ በጣም ብዙ ጊዜ ነበር።
አዎ ግን ያው ከእሷ ጋር መስራት ከጀመርኩ በኋላ ደግሞ ያለሷ ቪዲዮ መስራት በጣም አያስጠላኝ እና ያው እሷን እስከምትመጣ ቤተሰቦችን እየጠበቅኩ ነው ማለት ነው።
አይ ይኸውልህ ሀሴት አሁን ላትመጣም ትችላለች እኮ ምን ይታወቃል። አይዞህ አይዞህ
ቤተሰብ
ኧረ ፊቱ አይ ሀሴት ብትኖርም ባትኖርም ቪዲዮ መስራት አለብህ። ላትመጣም ትችላለች። ስቀልድ ነው።
መሰለህ ማለት እኔ እንጃ አላውቅም። ከእሷ ውጪ ቪዲዮ መስራት በጣም
እሺ እንደው የቀልዱን እስኪ እውነት ቢሆን ብለህ አስበውና አሁን እሷ ለረጅም ጊዜ ማትመጣ ቢሆን ምን ሊውጥ ነው?
ኧረ ማለት እኔ እንጃ፣ በቦታው ሰውን የሚሰማኝን ስሜት ብነግርህ አይሻልም? አሁን ላይ ግን አሁን ባለሁበት ስሜት ምሰራ አይመስለኝም። እውነት ለመናገር
አይ እንደዛ ማድረግ የለብህም። አንደኛ ቪዲዮ ስትሰራ መቆየትህ ለእናንተም ለቻናላችሁ ቤተሰቦችም ጥሩ ነገር ነው ምናምን፣ ለቻናል ቤተሰቦችም አንዳንድ የሚያዝናኑ ነገሮችን ይዘህ መቅረብ ይቻላል። ሁለተኛ ደግሞ አንተ ይህን ያህል ምንድን ነው ናፍቆትህን በቪዲዮ ልታሳያቸው ነው እንዲህ በመጥፋት እንዴ?
ሳይሆን አሁን ጊዜያዊ ስሜቴ ነው እንጂ ሙሉ በሙሉ አልሰራም ማለት አይደለም። ግን ምናልባት ከዛሬ ነገ ትመጣለች በሚል ሳምንት 15 ቀን ምናምን እያለ ጊዜው ሄደ እንጂ።
አይ በቃ እኔ ግን የምትመጣ አልመሰለችኝም። ዝም ብለህ ዝም ብለህ ብትሰራ ነው እኔ የምትመጣ አይመስለኝም።
ኧረ ጌታ እንዴ! ኧረ በጌታ! ኧረ በስመ አብ እንዴ! እንደዛማ አይሆንም። እንደዛ አይመጣም ሲጀመር።
አይ
እርግጠኛ ሆኜ የምነግርህ ደግሞ አትመጣም።
የሚገርም ጥሩ ልብ ስላለሽ አፍቅሮ ለቤት ተከተለሽ። ቡቡዬ ብታምኝም ባታምኝም ያላንቺ እኔ አይሆንልኝም። ቡቡዬ ብታምኝም ባታምኝም።
ጨነቀው፣ ጠበበው። ላትመጣ ትችላለች ስለው።
ያኪ እንዴት?
ወያኪ።
ምንድን ነው? እንዴት ነው? ቆይ አትናገሪም እንዴ?
ምን?
መምጣትሽ
እንዴ ለምን surprise
አሁን ምን ይላል አሁን እዚህ ጋር ምን ይላል ብለህ
መቼም ክፉ ነገር አትናገርም ብዬ ነው። ምንም ቢሆን ምን።
የኔ አባት እንዴት ነህ?
የምር እሱ እንዳለው ግን ማለት ነው አሁን የልብ ልብ እንዳይሰማሽ አንቺ ከሌለሽ ቪዲዮ አልሰራም ያልኩሽ ማለት ነው። የምር ስንሰሚ ነው ቤተሰብ ቪዲዮ አልሰራም ማለት ቅድም ያልኩት እሷ ሰምተው ከሆነ X ነው፣ ትክክል አይደለም። እሺ።
ኧረ እባክህ።
አዎ።
እንጂ ትሰራለህ።
አዴ።
አቤት አቤት!
ድጋሚ ጠይቀኝ።
ቅድም ጨነቀው ላትመጣ ትችላለች ስለው።
እንዴት ነህ?
በቃ እንዲህ ነው።
አልናፈኩም?
እኔ እኮ ያለ ጊዜ ከረጅም ጊዜ በኋላ ሲደውልልኝ እኮ ጠርጥሬያለሁ።
አይ።
ማለት ቪዲዮን በግድ ነው። ኧረ እኔ ማለት መስራት አልፈለኩም። የተወሰነ ጊዜ እኔ እንጃ አላውቅም፣ ብቻ አልፈለኩም ቪዲዮ መስራት።
ግን እኮ መጥቻለሁ።
ግን ያው ይላቅ ደውሎልኝ እምቢ ማለት እጅግ በጣም ከባድ ነው። ከዛ
እና ሰላም አትለኝም እንዴ በደንብ?
ከዚህ በላይ እንትን በኋላ ሰላም ይሻለሁ እባክሽ።
ኧረ ፍቅር ሰሩብን።
ይላቅ የምር ከባድ ነው።
ይኸውላችሁ ቤተሰብ ማለት የሆነ ትንሽ ባስጨንቀው ደስ ይለኝ ነበር። እሷ ራሱ አልችላለች ጥሎ ወጣች፣ ወደ አልችላለ እንጂ የምር እኔ ያሰብኩት የነበረው በደንብ ላስጨንቀው ባትመጣ አሁን ምን የምትመጣ አልመሰለኝ ምናምን ብዬ።
የምር ባትመጣ ይኸውልህ ይላቅ ምን ታውቃለህ እኮ እኔ ማለት መስራት የምችል ልጅ ነኝ።
ሌላ ሚስት ታገባለህ አይደል?
ጨርሳት አለሁ።
አገባለሁ።
በሉ እንዳትደባደቡት ከመምጣቷ።
አይ ማለት ቤተሰብ የምር እንደዚህ አይነት foul ይቻላል ይቻላል።
አይዟችሁ፣
የምሬን ነው። እንደዚህ ሆኖ ይጠብቀኛል ብዬ በጭራሽ አላሰብኩም። አብርሼም ቤተሰቦቼም ሁላችሁም በጣም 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 ናፍቃችሁ ነበረ። ናፍቆቱ ነው እያሯሯጠ ያመጣኝ።
ሲጀመር በስልክ ስላወራሁሽ በፍጹም አልናፈቅሽኝም ነበር። ይሄን ያክል የምትናፈቂ ልጅ እኮ አይደለሽም። እውነት ለመናገር ይላቅ ቅድም ያልኩት ደግመህ ብትጠይቀኝ መልሱ አሁን ቅድም
አይደለሁም።
ቶ አይቼው ፊትህን ፊትህን አይቼው አመዱ ቡን አለ።
አንተ አምልጦሃል። በቃ። እንዴት ነው ወፈርኩ ከሳው?
እሱ በኋላ እናወራለን። አሁን
ሸሚዝ ሆነ።
ኧረ አልያዘኝም።
እሺ እና እንዴት ነህ?
እግዚአብሔር ይመስገን።
አለሁ እግዚአብሔር።
አይ እኔ ግን ይኸውላችሁ ሁለታችሁ ማለት ነው ፍቅር ፍቅር ጥሩ ነው፣ ግን አንዱ በማይኖር ሰዓት አንዱ አንዱን ነገር ሸፋፍናችሁ ምናምን መቆየት መቻል አለብህ። ቪዲዮ መስራት መቻል አለብህ። ዝም ብለህ አሁን ሀሴት የሆነ ለስራ የሆነ ቦታ ወጣ ብትል ወይ ደግሞ ለሆነ
ቆይ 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 ቆይ፣ ምን አይነት ልጅ ነኝ? እንዴት ይህን ስልክ ይዘህ አላስታወስኩም?
ይሄ ማን ስልክ ነው? ያ ሴት ነው።
በጌታ ስም በጌታ ስም።
ጭራሽ ነው እሱ ትዝ ያላለን ግን እና አማረ።
የምር አለው ሸውዳችሁ።
አዋ።
አንበሳ።
ቤተሰብ ይሄ ስልክ እኮ የሀሴት ስልክ ነው።
ለምንድን ነው ማስተዋል ያልቻልኩት?
አይ እንዴት ታስበዋለህ እንዴ? እኔ ነኝ የጠራው፣ ምን አገናኘን?
ለማንኛውም ማለት ነው አሁን እሷ ብትመጣም ባትመጣም normal ነው፣ ይለቀቃል።
አይመስለኝም ግን።
እና ይቀጣል ብለህ ነበረ ወይ?
እሱ ይላቅ አልጠፋም፣ ይላቅ አልጠፋም።
አንተ መጀመሪያ በብዙ ነው ማለት ይላቅ በብዙ ነው የጠፋው። አንተም ጠፍተሃል።
ወፍር ያለው እኮ ብጠፋ።
ቤተሰብ ይላቅ ወፍሯል። ደግሞ እናንተም ይላቅን አገኘው ከይላቅ ጋር ስራ እያላችሁ ነበር።
እንዴት ነገር
ያው ዛሬ ይላቅ እናንተ መክራችሁት ነው፣ በድብቅ እና አውቅታችሁት ነው። እንዴት ነው?
አዎ ምን ይታወቃል። የውስጥ ለውስጥ ግንኙነት አለን እኮ እኛ።
እና እንዴት ነው በተረፈ?
ደህና ናችሁ?
እኔ ኪራ አልችልም ሲለኝ ቀጥታ እሱ ጋር ነው የደወልኩለት። ዛሬ አልተመቸውም ኪራ እና ወደ ይላቄ ጋር ኧረ ይመቸኛል አለኝ እና ከይላቄ ጋር ቆንጆ prank አድርገናል፣ surprise አድርገናል።
አይ prank አይደለም፣
በቃ
አዎ surprise አድርገናል። አይ ግን ነግረሽው ቢሆን ጥሩ ነበር። አበባ ምናምን ይዞ ቢመጣ።
እና በጣም ደስ ይላል። በእውነት ስላገኘኋችሁ በጣም ደስ ብሎኛል።
ግን ጠብቀህ ነበር ትመጣለች ብለህ?
አዎ፣ አረ ምንም surprise ነው።
የምር የምር?
አዎ ማለት እንደምትመጪው ነግሮኛል እኮ ይኸው።
ኧረ ውሸት ነው አንቺ።
ነግሮኛል።
ለምንድን ነው ከእሷ ፊት ግን የሆነ surprise ያልሆንክ ለማስመሰል የምትሞክረው? የሆነ ያልጓጓ የምታስመስለው? ቅድም አመድ ቡን ሲል ነበር አይደል?
ከካሜራ
ኧረ ተው አንተ ልጅ።
እንደ ጉም ጨበጥኩት ስለው ይተናል ችያል ይዘው እንደ ብርሃን የፈተነ ከዚያም ልቆ የሚመጣ ትልቅ ናፍቆት አለ ውስጤ እረፍት አደብ የሚያሳጣ ስትለይኝ ስትለይኝ በሰዓታት ምራብሽ የምጠማሽ በቅጽበታት እንዴት ልሁን እንዴት ልሁን?
በጣም ጥሩ ነው። ስልክሽን አንቺ አሁን ስልክሽን እንዴ!
መልሽ መልሽ ይላቄ አመሰግናለሁ።
በጣም ደስ ብሎኛል ስለመጣችልን፣ እውነት ለመናገር ስለመጣችሁ።
ስለመጣችሁ።
ቤተሰብ በዚህ አጋጣሚ አሁን ያው እሷን የጠበቅን ነበረ። የተወሰነ ጊዜ ቪዲዮ አለቀቅም። አሁን ግን ሀሱ መጣለች። መደዳውን አሪፍ አሪፍ ቪዲዮ ይዘን እንመጣለን። ከይላጋም ኤላም አለ አሪፍ አሪፍ ስራዎች ይዘን እንመጣለን ማለት ነው።
አለው በል።
እና እንሰናበታቸው።
ተሰናበታቸው። ያው ይናፍቋቸዋል እንግዲህ በእንባ በእንባ ተሰናበታቸው።
እኔ እንደውም ስተኛን እርግፍ እርግፍ የምታደርገው መስሎኝ ነበር።
እርግፍ እርግፍ ነው። በቀጥል።
ውድ ቤተሰቦቻችን እንግዲህ ስለጠፋን እጅግ በጣም ይቅርታ እንላለን። ከዚህ በኋላ ግን አንጠፋም። የተለያዩ ቪዲዮዎችን ይዘን እንደምንመጣ ቃል ገብተናል አይደለ?
በሚገባ ቤተሰብ next አሪፍ አሪፍ ስራዎች ይዘን እንመጣለን። አብራችሁን እስካሁን ስለቆያችሁ እጅግ በጣም እናመሰግናለን። ያ ቪዲዮአችንን እሱ ጋር እንዲደርስ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ስንል እንጠይቃለን። በዚህ አጋጣሚ በጣም እናመሰግናለን። መልካም ቆይታ።
እናመሰግናችኋለን።
መጣች ለኔ ብላ በፍቅሯ ስብላላ ሁሉን ነገር ጥላ አንተ አይበልጥም ብላ መጣችልኝ ፍቅሬ ጓዞቿን ጠቅልላ አልቻለችም መኖር ከኔ ተነጥላ አድማሱን አሳብራ ብትሄድም አቋርጣ መጣችልኝ ፈጥና መውጫ መግቢያ ሳጣ ምትክ የሌለውን ፍቅሯን አስበልጣ።